አሁን ሀገራችን ላይ ፍትህ አለ? ፍትህ የለም። ዳኛ፣ አቃቤ ሕግና ጠበቃ አንድ ላይ የሚሆኑበት፣ የመንግስት አጋር ሆኖ የሚሰራበት፣ የስርዓቱን አጋር ሆኖ የሚሰራበት ጊዜ ነው ያለው እንጂ በትክክል ፍትህ የሚሰጥ ዳኛ የለም።
ኦሮሞ ተጎድተሃል፣ የጎዳህ አማራ ነው፣ ኦሮሞ ተጎድተሃል፣ የጎዳህ ሶማሌ ነው፣ አፋር ነው ብለህ የምታደርገው የፖለቲካ ቅስቀሳ ኪሳራ ነው።
ስለዚህ እናንተም እንደጠቀሳችሁት ስርዓቱ አስቀድሞ የመከላከል እርምጃ ሜትሮሎጂን መሰረት ያደረገ አካሄድ ስለማሄድ አሁን አርብቶ አደሩ በከፍተኛ ድርቅ ተመቶ ያለበት ሁኔታ ነው ያለው።
አስቸኳይ ጊዜ አዋጁ ለምን አስፈለገ ካልነው ስርዓቱን ስልጣኑ ለመራዘም ብቻ ነው እንጂ ህዝባችን ለማገልገልና አገራችን ለማዳን የተደረገ ጉዳይ አይደለም።
እንግዲህ እዚህ ነፃ ፕሬስ ላይ በአንድ ሀገር ውስጥ ነፃ ፕሬስ ከሌለ፣ የሚዲያ ተቋማት በነፃነት ካልሰሩ ዲሞክራሲ ብሎ ነገር የለም።
አርሶ አደሩ ላይ የሚደረግ አቅርቦት የወረደ ነው። አርሶ አደሩን ወደ ዘመናዊነት የመቀየር ሁኔታ የሞተ ነው ማለት ይችላል።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው የቲዲኤን ጋዜጠኞች በወቅታዊ የሀገራችን ጉዳይ ላይ አስመልክተን የምናደርገውን ውይይት ይሆናል። እንግዲህ ጋዜጠኞች ጋዜጠኛ የሱፍ መሐመድ እንዲሁም ጋዜጠኛ አስመላሽና እኔም ጋዜጠኛ ወርቄ መኮንን በመሆን ነው የምናቀርብላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እሺ፣ እንግዲህ በሀገራችን ከመስከረም 28 ቀን 2009 ዓ.ም ጀምሮ የአስቸኳይ ጊዜ አዋጅ እንደታወጀ ይታወቃል። እንግዲህ ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራቶች ተራዝሞ አገሪቱ በወያኔ ኢህአዴግ ወታደራዊ አገዛዝ ስር የወደቀችበት ሁኔታ ነው ያለው። እንግዲህ ይህ የአስቸኳይ ጊዜ አዋጅ በኢትዮጵያ ሕዝቦች ላይ በሰብአዊ መብቶችና በዲሞክራሲያዊ መብቶች ላይ የሚያሳድረው ጫና ምን ይመስላል? እስኪ እንግዲህ ዮሴፍ፣ አንተ የህግ ባለሙያም ስለሆንክ ይህንን እስኪ እንዴት ትገልጸዋለህ?
ምናልባት አሁን ይሄ ጥሩ ጥያቄ ነው፣ ወቅታዊ ጥያቄ ነው። በሀገራችን 2008 ዓመተ ምህረት ጀምሮ የአስቸኳይ ጊዜ አዋጅ ታውጇል። ይህ ማለት በወያኔ በይስሙላ ህገ መንግስት ላይ የተቀመጠው ነገር አለ። ያ ማለት በአንድ ሀገር የአስቸኳይ ጊዜ አዋጅ የሚታወጅባቸው በወያኔ ህገ መንግስት ላይ በምዕራፍ 11 በአንቀጽ 93 ላይ ተቀምጧል። ያ ሲቀመጥ ነጥቦች አሉት፣ የሚታወጅበት ነጥቦች አሉ። አንደኛ በሀገሪቱ ላይ የውጭ ወረራ ሲያጋጥም አስቸኳይ ጊዜ አዋጅ እንደሚታወጅ ይደነግጋል። ሁለተኛ በሀገሪቱ ላይ የተፈጥሮ አደጋ ሲያጋጥም የአስቸኳይ ጊዜ አዋጅ እንደሚደነግግ ተቀምጧል። ሶስተኛ በሀገሪቱ ላይ በጣም transverse ተላላፊ የሆነ በሽታ ሲያጋጥምም የአስቸኳይ ጊዜ አዋጅ እንደሚታወጅ ደንግጓል። ነገር ግን በሀገራችን የተደረገው ከእነዚህ ነጥቦች neutral ነው፣ ገለልተኛ ነው የነበረው። ምናልባት በሁለት ነገሮች ልንከፍለው እንችላለን። አንደኛ በሰብአዊ መብት አኳያ ስናየው አንድ ሰው እንደ ዜጋ ሰብአዊ መብቱ መከበር አለበት። ያ ማለት ሰብአዊ መብት በህይወት የመኖር መብት አለ። በህይወት የመኖር መብቱ እየተቀጠፈ ነው ያለው። ስለዚህ የሰብአዊ መብት መጣስ አለ ማለት ነው። ሁለተኛ የአካል ደህንነት ማግኘት አለበት የሚል ተቀምጧል። ያ ማለት የአካል ደህንነት አሁን እየጠፋ ነው ያለው። ሰላማዊ ሰልፍ የወጣ በጥይት እየተገደለ ነው ያለው፣ አካሉን እያጣ ነው ያለው። ስለዚህ የመናገር፣ የመጻፍ የተለያዩ መብቶች ተገድበዋል። ሁለተኛ በዲሞክራሲ መንገድ ስናየው ዲሞክራሲ መብት ስንለው አንደኛ የመሰብሰብ መብት፣ ሰላማዊ ሰልፍ የመውጣት መብት፣ የመምረጥና የመመረጥ መብት፣ የመቃወም መብት፣ እነዚህ ነገሮች በሙሉ format ተደርገዋል፣ ጠፍተዋል። አንድ ሰው በሰላማዊ ሰልፍ ችግሩን የሚገልጽ ከሆነ ችግርህን ለምን ገለጥክ ብለህ በአዋጅ የምትዘጋው ከሆነ፣ የምታፍነው ከሆነ ይሄ ሰብአዊ መብትን ዲሞክራሲ መብትን የጣሰና ያደረገ ነው ማለት ነው። ስለዚህ ምንድን ነው ልዩነቱ ብለን ማየት እንችላለን። የህዝብ ጥያቄ ምንድን ነው? አንደኛ የማንነት ጥያቄ አለ። ህዝብ የማንነት ጥያቄ መመለስ አለበት። ሁለተኛ የልማት ጥያቄ አለ። ሶስተኛ የእኩልነት ጥያቄ አለ። ስለዚህ እነዚህ ጥያቄዎች መመለስ ነበረበት፣ አልተመለሰም። የህዝብ ጥያቄ፣ የልማት ጥያቄ፣ የማንነት ጥያቄ፣ የዲሞክራሲ ጥያቄ ከሆነ በስልጣን ላይ ያለው መንግስት ምንድን ነው ዓላማው ስንል ሁለቱም አልተገናኙም። የህዝብ ጥያቄና የመንግስት ጥያቄ አልተገናኙም። አሁን መንግስት ለማስተካከያ የሰጠው የአመራር ለውጥ ነው። የህዝብ ጥያቄ ደግሞ ዋናው basic radical revolution ነው፣ መሰረታዊ ለውጥ ነው። ስለዚህ የአመራር ለውጥ ከመሰረታዊ ከስርዓት ለውጥ ጋር አይገናኝም። ስለዚህ አሁንም አዋጁ ለ6 ወር ቀጠለ። ስለዚህ በሀገራችን አሁን ትልቅ አስጊ ሆኖ የሚታየው እዚህ ላይ ነው። የማይመራም ከሆነ መልቀቅ አለበት የሚል ሁኔታ ነው እንጂ በአስቸኳይ ጊዜ አዋጅ አንድን ሀገር መምራት አይቻልም የሚል እምነት አለ በዛ አካባቢ።
እንግዲህ ዮሴፍ፣ አንተም እንደገለጽክልኝ አገራችን በዚህ በአስቸኳይ ጊዜ አዋጅ ልትቀጥል እንደማትችል፣ በሰብአዊ መብቶች ላይ እና በዲሞክራሲያዊ መብቶች ላይ ከፍተኛ አፈና እየተፈጸመ መሆኑን ነው የገለጽክልኝ። እስኪ አስመላሽ ወደ አንተ ልምጣና ይሄንን ሁኔታ እስኪ እንዴት ትገልጸዋለህ አንተ?
አመሰግናለሁ። በመሰረቱ ያኔ ሀሳብ በትክክል ገልጾታል ማለት ነው። ትንሽ ለመጨመር ያህል አዋጅ ማለት አንድ ነገር ከተከሰተ ለሕዝብና ለሀገርህ ለመዳን ብለህ የምታደርገው አዋጅ ነው። ለዛም ደግሞ የአዋጁ አንቀጽ የራሱ አንቀጽ አለው ማለት ነው እንዳሉ ማለት ነው። በመሰረቱ ግን በሀገራችን ያለ ስርዓት ራሱ አሁን ህገ መንግስቱን በህግ ሳይመራ እስካሁን ቆይቷል። ለምሳሌ ያ ህገ መንግስቱ ህዳር 29 1987 ዓመተ ምህረት ያወጣው ህገ መንግስት አለ። 106 የሚያህሉ አንቀጾች ያሉት ማለት ነው። ዜጎቻችን በአንቀጽ 17 የነጻነት መብት የሚል አለ። በአንቀጽ 11 ደግሞ የመንግስትና የሃይማኖት ልዩነት የሚገልጽ አለ። በሌላ በኩል አንቀጽ 8 ምን ይላል? የህዝብ ልዕላዊነት የሚል አንቀጽ አለ። 12 አንቀጹ ደግሞ ስታየው የመንግስት አሰራርና ወሳኝ ተጠያቂነት የሚል አንቀጽ አለ ማለት ነው። እዚህ ላይ ስታየው ሙሉ በሙሉ ተረግጠዋል። አንቀጹ አልተሰራበትም፣ ተጽፈዋል እንጂ ስርዓቱን አልተቀበለውም ማለት ነው። በሌላ በኩል ደግሞ አንቀጽ 29 አለ። አመለካከቱ አንድ ዜጋ የራሱን ጉዳይ አመለካከት እስከ መጨረሻ በራሱ እንደፈለገው ማውጠንጠን ይችላል። አመለካከቱ በፈለገው መንገድ መያዝ ይችላል ማለት ነው። በሚስጥር ማቀብ ይችላል፣ መበተን ይችላል፣ መረጃ መሰብሰብ ይችላል። የአመለካከቱ ጉዳይ የአንድ ሰው የአንድ ዜጋ በአንቀጽ 29 መብት አለው ማለት ነው። አንድ ዜጋ ቁጥር 1፣ ቁጥር 2፣ ቁጥር 3 አንቀጽ 29 ላይ ሙሉ በሙሉ በዜጎቻችን ተነፍገዋል። አሁን እዚህ ላይ ነጻ ፕሬስ የሚል አለ፣ አንቀጽ 29 ማለት ነው። በፕሬሱም በሚዲያው ራሱ ይህ ሚዲያ ተመልክተሃልና ለምን ትመለከታለህ ተብሎ የሚያዝ፣ የሚታፈን፣ የሚታሰር፣ የሚገደል ዜጋ ብዙ ነው። በዚህ ላይ ስታየው ራሱ እንደገለጸው ዮሱፍ ዜጋችን እየተገደለ ነው ያለው ማለት ነው። ተረግጸዋል። በሌላ በኩል የመሰብሰብ መብት፣ ዴሞክራሲያዊ መብት አለ። በስርዓቱ ራሱ በህገ መንግስቱ ራሱ አንቀጽ 30 ላይ አለ የመሰብሰብ መብት የሚል፣ ሰላማዊ ሰልፍ የማድረግ መብት የሚል፣ የፈለግከው አቤት የማለት የምትችልበት መብት አለ፣ በአንቀጽ ላይ ሰፍረዋል። እዚህ አንቀጽ ግን አልሰራም፣ በተግባር ላይ የለም። ስርዓቱ ራሱ አልተቀበለውም፣ ረገጠው። በሌላ በኩል ስታየው ደግሞ አንቀጽ 37 ራሱ ፍትህ የማግኘት መብት የሚል አለ። አሁን ሀገራችን ላይ ፍትህ አለ? ፍትህ የለም። ዳኛ፣ አቃቤ ህግና ጠበቃ አንድ ላይ የሚሆኑበት፣ የመንግስት አጋር ሆኖ የሚሰራበት፣ የስርዓቱን አጋር ሆኖ የሚሰራበት ጊዜ ነው ያለው እንጂ በትክክል ፍትህ የሚሰጥ ዳኛ የለም። ዳኛ እኮ ገለልተኛ ነው። ስለዚህ እዚህ ላይ ስታዩ በጣም ሀገራችን ተጎድታለች ማለት ነው። አዋጁን ከማወጅ በፊት እነዚህ ራሱ ረገጠው፣ አጠፋቸው፣ አልሰራም እዚህ ላይ ማለት ነው። በሌላ በኩል ስታየው ስርዓቱን ለራሱ የሚፈልገው ነገር ነው የሚያደርግ እንጂ ህዝብና ሀገሪቷን የሚያድን ነገር አይሰራም። ለምሳሌ አስቸኳይ ጊዜ አዋጅ ለምን አዋጅ ይደረጋል? ህዝብ ለማዳን፣ ሀገርን ለመጠበቅ ነው አይደለም? የሆነ ድንገተኛ ነገር ካጋጠመና ከወረርሽኝ ጋር የተያያዘ የሚመጣ ነገር ካለ ነው አስቸኳይ አዋጅ የሚወጣ። ስርዓቱ ግን ለራሱ ለፓርቲው የሚል recommendation ኑ ምንድን ነው የሚለው? ህገ መንግስታችን ፓርላሜንታዊ ነው ይላል። ፓርላማ ማለት እኮ አንድ ፓርቲ ብቻ አይደለም የሚይዘው።
ስለዚህ እዚህ ላይ በጣም የተከሸፈ ነገርና አስቂኝ የሆነ ሁኔታ አለ ማለት ነው። በሌላ በኩል ምዕራፍ 4 ምን ይላል? የመንግስት መዋቅር ይላል። የመንግስት አወቃቀር ስታየው ራሱ አንቀጽ 45 ምን ይላል ደግሞ? ስርዓተ መንግስት ይላል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፓርላማንታዊ ስርዓት ነው ይላል። ይህ አንቀጽ ደግሞ ማንና ማን ማጠቃለል አለበት ማለት ማየትና ማስተዋል አለበት። ኢህአዴግ ብቻ ፓርላማንታዊ ተብሎ መጠራት የለበትም። አንዴ ፌዴራል ነው ይላል፣ አንዴ ሪፐብሊካን ይላል፣ አንዴ ዴሞክራቲክ ይላል። ኢህአዴግ ራሱ አብዮታዊ ነኝ ይላል። ፓርላሜንታዊ ነኝ ማለቱ ራሱ ደግሞ ስርዓቱን ከድሮ ጀምሮ ይህ ህገ መንግስት ራሱ ጥሶታል። ህገ መንግስቱ አልሰራለትም። ህገ መንግስቱ ተጽፏል እንጂ በተግባር አልታየም እስካሁን። በሌላ ስታየው አንቀጽ 26 የሰብአዊ መብት አለ። አንቀጽ 26 የሰው መብት፣ የህይወት መብት የሚል አለ። ይህ የህይወት መብት አንተ በቴሌኮሙኒኬሽን፣ በኤሌክትሮኒክስ፣ በፖስታ፣ በፈለገው፣ በአሁን በዘመኑ ደግሞ በቴክኖሎጂ ላይ በሞባይል፣ በኢንተርኔት፣ በትዊተር፣ በተለያዩ መንገድ አንተ ሀሳብን መግለጽና መልእክት ማስተላለፍ ትችላለህ። ይህ በሚስጥር እየያዘ፣ ይህ እየጎረጎረ፣ እየፈተሸ፣ ሰዎች እያሰረ፣ እያነቀ፣ እየገደለ የሚገኝ ስርዓት ነው። ከአዋጁ በፊት የነበረ ነው። አሁንም በአዋጁ ላይ ይህ እያደረገ የሚገኝ ስርዓት ነው። ስለዚህ አስቸኳይ ጊዜ አዋጁ ለምን አስፈለገ ካልነው ስርዓቱን ስልጣኑ ለመራዘም ብቻ ነው እንጂ ህዝባችን ለማገልገልና አገራችን ለማዳን ያደረገ ጉዳይ አይደለም።
እስኪ አስመላሽ፣ አሁን እዚህ ካነሳቸው ነጥቦች ጋር አንድ ያነሳው ነጥብ አለ፣ በዚህ በነፃ ፕሬስ ላይ ማለት ነው።
አዎ።
እንግዲህ ነፃ ፕሬስ የመገናኛ ብዙኃን ማለት ነው በከፍተኛ አፈና ያለበት ሁኔታ ነው ያለው። እንግዲህ በተለይ ጋዜጠኞች እየታፈኑ የሚታሰሩበት፣ ስለ ህዝብ፣ ስለ ዜጎች ነፃነት ስለጻፉ ብቻ የሚታሰሩበት፣ እንደገና ደግሞ ለሚዲያዎች መረጃ ስለሰጡ ብቻ ንጹህ ህብረተሰብ የሚንገራገርበት፣ የሚስፈራራበት፣ የሚታሰርበት ሁኔታ ነው ያለ። እስኪ ይህንን መረጃ የሚሰጡ አካሎችን ወያኔ እንዴት አድርጎ እንደሚያፍናቸው የሚለውን አንተም ትንሽ ነካ አድርገህልኝ ስለነበር ነው። እስኪ እንዴት ታብራራዋለህ?
አዎ፣ እንግዲህ እዚህ ላይ ነፃ ፕሬስ ማለት ራሱ የፈለግከው መጻፍ፣ በሚዲያ በድምፅ መልቀቅ፣ ለምሳሌ በሬዲዮ፣ በቴሌቪዥን፣ በኢንተርኔት፣ በፌስቡክ፣ በተለያዩ በፖስታ መጻፍ ትችላለህ ማለት ነው። ባለፉት ዓመታት ጦማሪያን አስሮ ነበር። ለምን ጻፋችኋል? ስርዓቱ ሰዎች እየበደለ ነው ብሎ የጻፈ አንድ ጦማሪ ለምን ይህ ብለህ ትጽፋለህ ተብሎ ታሰረ። የነጻ ፕሬስ መብት ግን አንቀጽ 29 አለ። ስለዚህ ምንድነው ስርዓት በጣም የተማረ ሰው እና ለጋዜጠኛ እንዲሁም ለዩኒቨርሲቲ አስተማሪዎች፣ ዶክተሮች፣ መሐንዲሶች በጣም እየፈራ ነው። አሁን አንድ ነገር ከጻፉ መከታተል ይጀምራል። ሁሌ እንቅስቃሴው undercover ነው። ቴሌኮሙኒኬሽኑ undercover ነው። ሬዲዮ undercover ነው። ቴሌቪዥኑ undercover ነው። እንቅስቃሴ የነጻ ፕሬስ፣ በሀገራችን ነጻ ፕሬስ የሚባል ነገር የለም እስካሁን። ነጻ ፕሬስ ማለት እንደዛ አይደለም። ሚዲያዎች እኮ የስርዓት ብቻ ናቸው። ኢቢሲ የሚባል እኮ በቅርብ ጊዜ ኢቢሲ ያለው ነገር እኮ ሌላ ነበረ ስሙ። በሌሎች በክፍለ ሀገሮች የሚገኙ የሚዲያ አካላት እኮ የክፍለ ሀገሩ ስም አይደለም ያላቸው፣ የስርዓቱን ስም ስያሜ ያላቸው ሚዲያዎች ናቸው። ስለዚህ የግል ሚዲያ የለም። የግል መጽሔት አለ ብለን ደግሞ ማውራት አንችልም። አሁን መጽሔት ራሱ ሳንሱር የሚደረግበት ቦታ በስርዓቱ ነው። አንድ የግል ፕሬስ በራሱ ሳንሱር አድርጎ ለህዝብ እንዴት ያገለግላል?
አካባቢው ምን ይመስላል፣ ማህበረሰቡ ምን ይመስላል፣ ስርዓቱ ከማህበረሰቡ እንዴት ነው ብሎ አንድ ነገር ከጻፈ ራሱን ሳንሱር አድርጎ በራሱ መንገድ መሰንዘር አለበት እንጂ ስርዓቱን ሳንሱር አድርጎ የሚወጣ ነገር ነጻ ፕሬስ አይደለም።
እስኪ ዮሴፍ፣ አንድ ጥያቄ ወደ አንተ ልምጣና በአሁኑ ወቅት እነዚህ የፖለቲካ ፓርቲዎች በሰላማዊ መንገድ ነው እንታገላለን የሚሉትን ወያኔ ኢህአዴግ አሸባሪዎች እያለ በየጊዜው በሚያወጣው ሕግ መሰረት እያሰራቸው ይገኛል። ለምሳሌ አሁን ኦፌኮን፣ የኦሮሞ ፌዴራሊስት ኮንግረስን እና የሰማያዊ ፓርቲ አመራሮች ማየት እንችላለን። ስለዚህ እነ የኦፌኮ አመራሮች ከላይኛው ጀምሮ እስከ ታችኛው በከፍተኛ ሁኔታ የታሰሩበት ሁኔታ ነው ያለው። እንግዲህ በአንድ በኩል በሰላማዊ መንገድ መታገል ትችላላችሁ ብሎ ወያኔ ያውጃል፣ ይናገራል። በሌላ በኩል ደግሞ እነዚህ በሰላማዊ መንገድ ነው የምንታገል የሚሉትን ድርጅቶች ከህዝብ ከፍተኛ ተቀባይነት ሲያገኙ በቀጥታ አሸባሪዎች ብሎ ዕለታዊ በሚያወጣው ህግ መሰረት እያሰራቸው ነው የሚገኝ። ይህን እስኪ አንተ እንዴት ትገልጸዋለህ?
ምናልባት ጥሩ ጥያቄ ነው። ይሄ ጥያቄ ያው ከዚህ ከአዋጃችን ጋር የተያያዘ ጥያቄ ነው። አንድ ሀገር ላይ ያው ስንጠቅሰው እንደነበረ አዋጁ ለይስሙላ የወጣም ህገ መንግስት ቢሆን ተቀምጧል። ስለዚህ እነዚህ አሁን በአንድ ሀገር ላይ በተለይ ትግል ስታደርግ በብዙ መንገድ ትግል ታደርጋለህ። አንደኛ በሰላማዊ መንገድ የሚደረግ ትግል አለ። ይሄ specially ጥሩ የምትለው ነው። ያደጉ ሀገሮች የሚከተሉት የትግል method ነው። ስለዚህ በዚህ method ፈቅዶታል። ፈቅዶት እያለ በአፈጻጸም ግን ችግር አለው። ስገልጸው እንደነበረ አንድ ተቃዋሚ ድርጅት ከተፈቀደለት በኋላ ማድረግ የሚገባው በፖሊሲ ልዩነት ነው። ህገ መንግስቱን ተቀብለዋል ሁለቱም ወይም ሌሎችም ፓርቲዎች። ስለዚህ በአፈጻጸም ልዩነት ይፈጥራሉ። በፖሊሲ ልዩነት ለህዝብ ከቀረቡ በኋላ ተቀባይነታቸው ጥሩ ሊሆን ይችላል። ስለዚህ ተቀባይነታቸው ጥሩ ሲሆን የእሱ መኮነኛ የእሱ አቅም ሌላ ፖሊሲ አምጥቶ ህዝብ ማሳመን ሳይሆን እነሱን በሀገሪቱ ትልቅ ወንጀል ተብሎ የሚጠራው ሲገልጸው እንደነበረ አስሜ ምንድን ነው? አሸባሪነት ነው። የግድ የሚያስገባቸው ወደ ምንድን ነው? ወደ አሸባሪነት ነው። አቅሙ የመጨረሻ በቁጥጥር ስር አድርጎ ወደ እስር ቤት ማስገባት ነው። So የህዝብን እና እነሱን አሁን መነጠል ነው። የሚከተላቸውን ህዝብ ባር ማድረግ ነው። መካከል ላይ ማቋረጥ ነው ማለት ነው። ስለዚህ ትልቅ method ኡ አቅም ብሎ የያዘው እሱ ነው ማለት ነው። ሁለተኛ እነዚህ የፖለቲካ ፓርቲዎች እስከምን ድረስ ይጓዛሉ? አሁን እየታሰሩ ነው አልኩት ስገልጸው እንደነበረ ብቻም ሳይሆን በርካታ ሌሎችም በፖለቲካ ዙሪያ የሚታገሉ ፓርቲዎች አብዛኛው በእስር ላይ አሉ። አብዛኛው ድብቅ ቦታ አሉ። አሁን የታሰሩ አንዳንድ በይፋ የሚነገሩ አመራሮች አሉ። ግን በርካታ በቀበሌው በዞን የሚታሰሩ አመራሮች አሉ፣ ያልታወቀ ህዝብ የማያውቃቸው። እነዚህ አመራሮች ግን እስከ መቼ ነው ስርዓቱ እንደዚህ እያሰረ አገሪቱን መምራት የሚችለው? እስከ መቼ ነው ለይስሙላ የተቀመጠ ህገ መንግስት ሸፍኖ የሚቀመጠው የሚለው ግን አጠያያቂ ጉዳይ ነው። የሚለውን ግን ህዝብ ማየት ይገባል። የሚለውን ግን በትጥቅ ትግልም በሰላማዊ ወይም በጠረጴዛ ዙሪያ የሚታገሉ ድርጅቶችም ትልቅ ሊያስቡበት የሚገባው እዚህ ላይ ነው ማለት ነው። አንደኛ ሁሉም ፓርቲዎች ወደ አንድ መምጣት፣ አንድነት ኃይል ነው የሚለውን method ለመጠቀም፣ ሁለተኛ እነዚህ አንድነት ከሆኑ በኋላ ለሚፈጠረው ነገር ህዝብ ጋር የተቀናጀ ብሔርተኝነት ያተኮረ ቅስቀሳ ሳይሆን አገራዊ የሆነ ሁሉን ብሔሮች ኢትዮጵያዊ የሆኑ ብሔሮችን ወደ አንድ መጥተው ወደ አንድ ተቃውሞ ተሰልፈው ስርዓቱን የሚያስወግዱበት መንገድ መፍጠር አለ። አንዳንድ የሚታዩት በዛ አካባቢ ሊስተካከሉ የሚገባው ነገሮች ብዬ የማየው እንደኔ በጠረጴዛ ዙሪያ የሚታገሉ በትጥቅ ትግል ያሉት አንድ ያለመሆን ማለት አንድ ድርጅት የሆነ ቅስቀሳ ስታደርግ የራስ ዓላማ ሊኖር ይችላል፣ ግን ዓላማ ኢትዮጵያዊ ያካተተ መሆን አለበት የሚል እምነት አለ። ለምሳሌ ላንሳ፣ ኦሮሞ ተጎድተሃል፣ የጎዳህ አማራ ነው፣ ኦሮሞ ተጎድተሃል፣ የጎዳህ ሶማሌ ነው፣ አፋር ነው ብለህ የምታደርገው የፖለቲካ ቅስቀሳ ኪሳራ ነው። እነዚህ ብሔሮች የሚጋጩ ከሆነ የሚጣሉ ከሆነ ስርዓቱ በእነዚህ መካከል እድሜውን እያስረዘመ ነው የሚሄደው። ቅድም አስሜ ሲገልጸው እንደነበረ ሁለቱን ዋርድያ አስወጥቷል። ለእሱ ዋርድያ ናቸው። ሁለቱም ብሔሮች እየተጠባበቁ ነው ያሉ። So ይሄን ለማጥፋት እነዚህ ብሔር ብሔረሰቦች ማሰብ አለባቸው፣ ወደ አንድ መምጣት አለባቸው የሚል ትልቅ እምነት አለ ማለት ነው። ሁለተኛ በትጥቅ ትግል ያሉትም ከሰላማዊ ራሱ ከጠረጴዛ ዙሪያ ከሚታገሉት ጋር ራሱ አንድ መሆን አለባቸው። ፖሊሲ ልዩነት ሊኖረው ይችላል። እነዚህ ፖሊሲያችን የመጀመሪያው በር ጥሩ የምንለው ምርጫ ነው።
ምርጫው ተተዘጋብህ ወደ ሁለተኛው መንገድ የትጥቅ ትግል armed struggle ብለን የምንጠራው ወደ እሱ ነው የምንከደው። ስለዚህ ምንድን ነው ፖሊሲያችን? ልዩነታችን ምንድን ነው? አንደኛ እኛ ህይወት መክፈል ነው በትጥቅ ትግል ያለው አላማችን አንድ ኢትዮጵያ ከሆነ ልዩነታችን የሚሆነው ህይወት መክፈል ነው። እኛ ህይወት እንከፍላለን። ለኢትዮጵያ አንድነት ስንልም ንብረት እናወድማለን። So ይሄንን የሚያቀራርብ መንገድ ካለ የትጥቅ ትግል የሰላማዊ የሚታገሉትም አንድነት ፈጥረው እየሞትክም እየቆሰልክም አገርክም ማዳን ስለሆነ ሌሎች የሚመጡ በስተጀርባ ያሉ ነገሮች በርካታም ስለሚመጡ ስርዓት ይውደቅ ብቻ ሳይሆን ስርዓቱ ተወደቀ በኋላ እንዴት ይዋቀር የሚለው ራሱ መታሰብ አለበት። የሚደረጉ አንዳንድ ቅስቀሳዎች አንዳንድ ፓርቲዎች ላይ ስርዓት ይወገድ፣ ግን ከተወገደስ በኋላ እንዴት ይቋቋም የሚለው ግን አሁኑ ገና መንግስቱ ተብዬው ሳይለቅ ማሰብ አለብን የሚል እምነት አለ።
ትክክል። እንግዲህ እኔም በዚህ ላይ የምጨምረው ነገር ካለኝ ከዚህ ከአስቸኳይ ጊዜ አዋጁ ጋር በተያያዘ የሰብአዊና የዲሞክራሲያዊ መብቶች በከፍተኛ ሁኔታ እየተጣሱ ያሉበት ሁኔታ ነው ያለው። እንግዲህ ዜጎች እናንተም ህገ መንግስቱን መሰረት አድርጋችሁ እንደጠቀሳችሁት በህይወት የመኖር መብት፣ የአካል ደህንነት መብትና የነፃነት መብታቸው፣ ሀሳባቸውን በነፃነት የመግለጽ መብታቸውን ታፍነው ከማንኛውም ጊዜ በበለጠ ሁኔታ ዜጎች የአፈና ልጓም ውስጥ ያሉበት ሁኔታ ነው ያለው። እንግዲህ ይህ የአስቸኳይ ጊዜ አዋጅም ለተጨማሪ 4 ወራቶች ተዛልቋል። ለምንድን ነው ስርዓቱ ይህን ያደረገው? ህዝቡ ስርዓቱ ሙሉ በሙሉ ስላልተቀበለው ነው። አታስፈልገንም፣ ኢህአዴግ የምትባል ነገር አታስፈልገንም፣ እስካሁን 25 ዓመት ሙሉ ታግሰናል፣ መክረናል። በአሁኑ ሰዓት ግን አታስፈልገንም፣ ውረድልን ስላለው ይህንን በኃይል ጨፍልቆ ለመያዝ የወሰደው እርምጃ መሆኑን ነው ልገልጽ ፈልገው። ሌላ ዜጎች ከቦታ ቦታ ተንቀሳቅሰው ሊሰሩ ወይም ኑሯቸውን ሊያሻሽሉ እንዳይችሉ በአንድ ቦታ ላይ ቆርፍዶ ለመያዝ የወሰደው እርምጃ ነው። በሌላ በኩል እንግዲህ አስሜም እንደገለጸው ነፃ ፕሬስ ላይ ያለው አፈና ነው። እንግዲህ እዚህ ነፃ ፕሬስ ላይ በአንድ ሀገር ውስጥ ነፃ ፕሬስ ከሌለ፣ የሚዲያ ተቋማት በነፃነት ካልሰሩ ዲሞክራሲ ብሎ ነገር የለም። እንግዲህ ሁለቱ አራምባና ቆቦ ነው እንደምታየው። ነፃ ፕሬስ አለ ወይም ዲሞክራሲ እየገነባው ነው፣ በዲሞክራሲ ሂደት እየሄድኩ ነው ይላል ስርዓቱ። ዲሞክራሲ ካለ ዜጎች ሀሳባቸውን የመግለጽ መብት ነበራቸው። ይሄ ግን አልተደረገም በሀገራችን ላይ። ልክ አንድ ጦማሪያን ስለ ዜጎቹ፣ ስለ ወንድሞቹ ጉዳይ፣ ስለ ህዝቡ ጉዳይ፣ ስለ ሀገሩ እድገት ጉዳይ ከጻፈ በቀጥታ በስርዓቱ በምን አይነት መንገድ ታፍኖ እንደሚሄድ እንኳን አይታወቅም። እስካሁን ድረስ ጋዜጠኞች፣ አብዛኞቹ ጋዜጠኞች ማለት ይቻላል የደረሱበት አይታወቅም። የሚዲያ ተቋማትም በተለይ የግል የሚዲያ ተቋማት ወዲያው ነው እየተዘጉ ያሉበት። ጋዜጦችን መውሰድ ትችላለህ። በጣም ህዝቡ ተቀባይነት በሚወስድበት ሰዓት ቀጥታ ስርዓቱ ያፍናቸዋል። ስለዚህ ነፃ ፕሬስ ከሌለ ዲሞክራሲ አለ ብሎ ማውራት በስርዓቱ ዘንድ የመጨረሻ ተቀባይነት የሌለው ነው። ሌላው ከዚህ ጋር በተያያዘ ለሚዲያ ተቋማት መረጃ የሚሰጡ ሰዎችን አሸባሪዎች ናቸው ብሎ መፈረጅ ነው። እንግዲህ እነዚህ ሰዎች ለሀገራችን እድገት ቀጥተኛ ተሳትፎ ይኑረን፣ በህገ መንግስቱ እንደተቀመጠው አንድ ዜጋ ለሀገሩ እድገት፣ ለዲሞክራሲ ብልጽግና፣ ለዲሞክራሲ ግንባታ ቀጥተኛ ተሳታፊነት ካለው ነው ሊያድግ የሚችለው ሀገሪቱ። ስለዚህ እነዚህን የነፃ ሚዲያ መረጃ የሚሰጡ አካሎችንም አሸባሪዎች እያለ እንደሚያስራቸውና ሌሎች በሌላ በኩል ደግሞ በጋዜጠኞች ላይ የሚያሳድረው ጫና ስራ አስፈጻሚው ራሱ እስከታች ድረስ እየሄደ edit የሚያደርግበት፣ ሳንሱር የሚያደርግበት፣ እንዲያውም no ይሄ አያስፈልግም፣ ይሄን አታቀርቡም ብሎ የሚከለክልበት ሁኔታ ነው ያለው። እንግዲህ ይህን የአስቸኳይ ጊዜ አዋጅም የደነገገበት ዋናው ምክንያት ይሄንን ለመቆጣጠር እንዲያመቸው ነው። ሌላ ከዚህ ጋር ከአስቸኳይ ጊዜ አዋጁ ጋር በተያያዘ እንግዲህ አስቸኳይ ጊዜ አዋጁ ከታወጀበት ዕለት ጀምሮ ከ30,000 በላይ ወጣቶች እስር ቤት ታስረዋል። የተሃድሶ ስልጠና በሚል በየተለያዩ ወታደራዊ ማሰልጠኛ ካምፖች እየታሰሩ ያሉበት፣ ሌሎቹም አድራሻቸው የጠፋበት ሁኔታ ነው የተፈጠረው። ይህ እንግዲህ በየጊዜው ከሚቀያየረው የወያኔ ሕግ ጋር የሚያያዝ ነው። እንግዲህ የወያኔ ሕግ ቀጥታ አንድ ሕግ ሲወጣ እኮ ያንን ሕግ የሚያጠና ኮሚቴ ያስፈልገዋል። እንግዲህ ያ ኮሚቴ ይህንን ሕግ ከየት መጣ አልመጣ የሚለውን ሳያጠና ቀጥታ እንዲጸድቅ ይደረጋል በፓርላማው። ምክንያቱም ቅድም አንተ እንደጠቀስከው ፓርላማ ውስጥ ያለው በሙሉ የኢህአዴግ አባል ነው። ስለዚህ የሚቃወም የለም። ቀጥታ ኢህአዴግ ይህንን ሕግ አጽድቁልኝ ካለ ያጸድቁታል። በኋላ የሚመጣው መዘዝ ግን በጣም ከፍተኛ ስለሚሆን እንደገና ወር ሳይሞላ ወይም የተወሰነ ጊዜ ሳይሰራ ይሄ ሕግ ይሻራል። ስለዚህ በዚህ ምክንያት ዜጎችን እየወነጀለ የሚያስርበት፣ እነዚህ ተቃዋሚ ፓርቲ የሚባሉትን ከህዝብ ከፍተኛ ተቀባይነት ካገኙ በቀጥታ አሸባሪዎች ብሎ በመፈረጅ የሚያስርበት ሁኔታ ነው ያለው። ስለዚህ እኔም ልጨምረው የምፈልገው ይህንን ነው።
እንግዲህ ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት የትህዴን ጋዜጠኞች በወቅታዊ ጉዳዮች ላይ አስመልክተን የምናደርገውን ውይይት ነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በትህትና እየጋበዝን አሁን አንድ የዜማ እረፍት አድርገን እንመለሳለን። ሰላም ቆዩልን።
Amala gadheessa tarsiimoo godhate, summummaa isaa dhoksuuf damma diddiibate. Duraan diimookiraasii duubni isaa shiraanii, ammaan booda hin jiru taasa wal soobuni.
Ammaan booda hin jiru tasa wal soobuni.
Amala gadheessa tarsiimoo godhate, summummaa isaa dhoksuuf damma diddiibate. Duraan diimookiraasii duubni isaa shiraanii, ammaan booda hin jiru taasa wal soobuni.
Ammaan booda hin jiru tasa wal soobuni.
Har'a sakkaa kaleen hin bita isaan jedha.
Duraan dimookiraasii.
Gowwaan qubaan qabu xiqqii dargaggoodha.
Duraan dimookiraasii.
Uummanni kaaleedha waan baay'ee barate.
Duraan dimookiraasii.
Fuuldura isaa dhiisii dubbisaa qorate.
Duraan dimookiraasii.
Arrab lameen Gararraadha.
Waan baay'ee dubbata. Bifa jijjiirata.
Rirmatee Akka bofaa.
Keessa keessi nyaata. Si'idda jirata.
Arrab lameen Gararraadha.
Waan baay'ee dubbata. Bifa jijjiirata.
Rirmatee Akka bofaa.
Keessa keessi nyaata. Si'idda jirata.
እስኪ እንግዲህ አሁን ወደ ሁለተኛው ጥያቄ እንለፍና በሀገራችን ኢትዮጵያ ተከስቶ ያለው ድርቅ በከፍተኛ ሁኔታ ነው ተስፋፍቶ የሚገኘው። በተለይ በዚህ በሶማሌ ክልልና በኦሮሚያ ክልል ጉጂ ዞንና ቦረና ዞን አካባቢ በከፍተኛ ሁኔታ ተስፋፍቶ ነው የሚገኘው ይህ ድርቅ። እንግዲህ በተለይ ከዚህ ጋር በተያያዘ በሶማሌ ክልል ኦጋዴን አካባቢ የአተት በሽታ ከዚህ ጋር በተያያዘ ተስፋፍቷል። ይህንን ደግሞ ስርዓቱ ተቆጣጥረነዋል ነው የሚለው። ይህንን እስኪ አስመላሽ እንዴት ይገለጻል?
እዚህ ላይ ስታዩ ስርዓቱ እስካሁን በድርቅ ሁኔታና በህዝብ ማህበራዊ ጉዳይ የሚያስፈልገው እስካሁን አልደረሰም ማለት ነው። ደርሻለሁ፣ ተቆጣጠርኩት የሚለው ነገር አለ አይደለም። ይህ ነገር በሚዲያ የሚመጣ የተለመደ መታለል ነው እንጂ መንግስት ማድረግ የሚገባው ነገር ማድረግ ነበረበት። ለምሳሌ ሜትሮሎጂ ጥናት አለ ሁሌ። ሜትሮሎጂ ጥናቱ ትንበያም ራሱ አለ። ሜትሮሎጂ የሚያደርገው ትንበያ በሳምንት፣ በቀን፣ በወር፣ በአመት ትንበያ አለው። አሁን እዚህ ላይ ሶማሊያ ምን ይከሰታል፣ አፋር ክልል ምን ይከሰታል፣ ትግራይ ክልል ምን ይከሰታል፣ ስርዓቱን በደንብ አድርጎ ማወቅ ነበረበት። መጀመሪያ ማህበረሰቡን አገሪቷና መሬት ምን ይመስላል አሁን ስታየው በጣም ያሳፍራል። አገራችን ትንሽ እድገት እያመጣች ነው፣ እየሮጠች ነው እያለ ባለበት ሰዓት ወጣቱ እየተሰደደ ነው። ማህበረሰቡ ደግሞ በየአካባቢው በድርቅ እየረገፈ ነው። አሁን በተለይ በዚህ ባልከው በሶማሊያ አካባቢ፣ አሁን ኦጋዴን አካባቢ እኔ በአካል አውቀዋለሁ። በባሌ ሮቤ በኦሮሚያ አካባቢ ተገናኝቶ በዛ መስመርም ራሱ አለ። ጊነር ወርደህ ጎዴ የሚባል አካባቢ አለ። እዚህ ላይ ማህበረሰብ ራሱ መንግስት አያውቀውም። አንድ ስርዓት ግን ማድረግ የሚገባው ነገር አለ። ምንድነው? ህገ መንግስቱ የሚለው ነገር መንግስት ለህዝቡና ለሀገሩ በሀቅ መምራት ከፈለገ ለህዝቡን በሀቅ ማወቅ አለበት፣ በትክክል ማወቅ አለበት።
እስኪ የሱፍ እንግዲህ ወደ አንተ ልምጣና ይህ ተከስቶ ያለው ድርቅ በተለይ በዘንድሮ ጊዜ ማለት ነው ከ2 ሚሊዮን በላይ ዜጎች እርዳታ ጠባቂ ናቸው።
መንግስት ደግሞ እስካሁን ድረስ እርዳታ አልደረሰላቸው። በተለይ የዚህ አካባቢ ነዋሪዎች አርብቶ አደሮች ስለሆኑ ተንቀሳቃሾች ናቸው። ስለዚህ በከፍተኛ ደረጃ እየተጎዱ ነው ያለ። የእንስሳት ህይወትና የሰው ልጅ ህይወት እየረገፈ ነው ያለ። አርብቶ አደሩ የልጆቹንና የእንስሳቱን ህይወት እያጣ ነው ያለ። እንዲያውም በዚህ አካባቢ የእንስሳት ዝርያ እንዳይጠፋ እየተሰጋ ነው ያለ። ስለዚህ እዚህ ከድርቁ ሁኔታ ጋር ያለው እንዴት ትገልጸዋለህ አንተ?
ምናልባት ያው በሰፊው አስሜ ገልጾታል። እኔ የተወሰነ ለመጨመር ያህል ድርቅ ሲባል በአንድ ሀገር ለምን ተፈጠረ ብለህ የምትረግመው ነገር ወይም የምትቃወመው ነገር አይደለም። ግን እንደ መንግስት ድርቅ ከተፈጠረ በኋላ መጀመሪያ ሳይፈጠር ምን መስራት አለበት፣ የመንግስት ሊሰራው የሚችል ነገር አንድ ጉዳይ ነበር። ሁለተኛ ከተፈጠረስ በኋላ ድርቁን ለመቋቋም የሚያስችለው አቅም የመፍጠር አስቀድሞ የማሰብ የመንግስት ኃላፊነት ነበር። በሀገራችን ግን በተለይ በ theory ወይም በቃላት አገሪቱ እያደገች ነው፣ አገሪቱ 11% እያደገች ነው፣ አገሪቱ 7% እያደገች ነው የሚሉ ነገሮች ይታወጃሉ፣ በ number በቁጥር ብቻ። ግን በተጨባጭ እነዚህ እድገቶች ታሉ ይህን ድርቅ መቋቋም አይችልም ወይ? ለምሳሌ አሁን በሶማሌ ክልል 25 ሺህ በላይ ከብቶች ሞተዋል እየተባለ ነው። በዛ በኦሮሚያ ክልል ተመሳሳይ ከ800 ሺህ በላይ ምናምን። ስለዚህ እነዚህ ነገሮች ባሉበት ሂደት መንግስት ምን እየሰራ ነው የሚል ነገር ሲነሳ ግን ሊመለስ የሚገባ ጥያቄዎች አሉ። አንደኛ በሀገራችን በተለይ ራሱ የተፈጥሮ ጸጋ የተሻለ ነው። መሬት አለን፣ ውሃ አለን፣ ጉልበት አለን። ሶስት ነገሮች ተጠቅመህ ግን ማደግ ትችል ነበር። ይህን የሚያደርገው ግን መንግስት ሲኖር ነው፣ መንግስት ሲያሰራህ ነው። ውሃ እያለ በድርቅ ትጠቃ ከሆነ ካለመስራት የመጣ ነው። ሁለተኛ እነዚህ በሽታዎች የሚመጡን ከሆነ ለምሳሌ ጤና ፓኬጅ አለ፣ ጤና ኤክስቴንሽን የሚባሉ አሉ። እነዚህ የሚቋቋሙ ነገሮች basic መሰረታዊ ያላቸው ናቸው ወይ? አሁን ጤና ኤክስቴንሽን አለ፣ DA የሚባሉ በገጠር የሚመደቡ አሉ። ጤና ኤክስቴንሽን ታለ ለምን በሽታውን control አይደረግም? አንደኛ እንደኔ እምነት በገጠር የሚደረጉ ጤና ኤክስቴንሽኖች የትምህርት አቅም ራሱ ዝቅተኛ መሆን ይታያል። ሁለተኛ እዛ የሚቋቋሙት ጤና ኬላዎች በቂ መድኃኒት ያለመኖር፣ ሶስተኛ ንጹህ ውሃ ያለመኖር። ውሃ ቢኖርህም ንጽህናውን የጠበቀ ሊጠበቅለት የሚገባ ከመንግስት መሰራት የሚገባ ነገሮች አልተሰሩም ማለት ነው። ስለዚህ እነዚህ ነገሮች ተደማምረው ከፍተኛ ለጤና ችግር ተፈጥሯል። ያ ማለት ግን ኢትዮጵያ ለጤና ኤክስቴንሽን የሚሆን የሰው ኃይል የላትም ማለት አይደለም። ግን የሀገሪቱን እየመራ ያለው ስርዓት ለዛ የሚያበቃ የትምህርት ፖሊሲ ስለሌለው ብቻ ነው እንጂ ዜጋችንን መርገም አይደለም። ለዛ የሚያበቃው እንደዛ ያለ ሰው መፍጠር መስራት የሚችል ዜጋ አለ። ግን ስርዓቱ ያለው የትምህርት ፖሊሲ በጣም የሞተ በጣም የወረደ ስለሆነ ለዛ የሚሆን አላበቃም። የውጭ ፖሊሲ ብቻ ሀገርህ ላይ አንጥተህ ስላወረድክ ስላወጅክ ምንም ለውጥ አታመጣም። ስለዚህ ድርቅም ቀንሰህ ደምረህ በሀገሪቱ ላይ አሁን መቆጣጠር አልቻለም።
እንግዲህ እናንተም እንደገለጻችሁት እኔም ከድርቁ ጋር በተያያዘ ያለኝ ምንድን ነው፣ በእነዚህ አካባቢዎች በተለይ በዚህ በሶማሌ ኦጋዴን እና በኦሮሚያ ቦረና ዞንና ጉጂ ዞን አካባቢ የሰው ልጅ እና እንስሳት እንደ ቅጠል እየረገፉ ያሉበት ነው። ልክ ዮሴፍም እንደገለጸው የእንስሳት ዝርያ እንዳይጠፋ ስጋት አለ። እንግዲህ እንስሳት 25 ሺህ እንስሳት መሞት ማለት ቀላል አይደለም። 25 ሺህ ነው እንግዲህ እስከ 800 ሺህ ከብቶች አሁን አደጋ ላይ ያሉ። ሌላ በዚህ በጉጂ ዞን አካባቢ ከ70 ሺህ ሰዎች በላይ በራብ አደጋ ውስጥ ያሉ ሰዎች ናቸው። እንግዲህ እዚህ ላይ መንግስት እርዳታ ካልደረሰላቸው እነዚህ ሰዎች ለመሞት የተዘጋጁ ማለት ነው፣ ከ70 ሺህ በላይ። ስለዚህ ይህ አካባቢ ምንድን ነው? መጀመሪያ መንግስት ልክ እናንተም እንደጠቀሳችሁት የሚገባውን መከላከል ስላላደረገ ነው። እንግዲህ ሀገራችን አሁን እኮ የተከሰተው ድርቅ እኮ አዋሽ እነ ዋቤ ሸበሌ ተነስተው የሚፈሱበት አካባቢ ነው እኮ። ይህንን ወደ ልማት መቀየር ያልቻለ መንግስት እኮ ነው። እነዚህ ወንዞች በሚፈሱበት አካባቢ ራብ ሲከሰት ግን በጣም የሚገርም ነገር ነው። ስለዚህ እናንተም እንደጠቀሳችሁት ስርዓቱ አስቀድሞ የመከላከል እርምጃ ሜትሮሎጂን መሰረት ያደረገ አካሄድ ስለማሄድ አሁን አርብቶ አደሩ በከፍተኛ ድርቅ ተመቶ ያለበት ሁኔታ ነው ያለው። ሌላው ከዚህ ካተት ጋር ያለውን ስንመለከት ምንድን ነው፣ ልክ የጤና ፖሊሲው ድክመት ነው። አንድ መንግስት የመሰረተ ልማት አውታሮችን በትክክል ካልዘረጋ ያ ህዝብ አደጋ ውስጥ አለ ማለት ነው። ስለዚህ ልክ የሱፍ አንተ እንደገለጽው በእነዚህ አካባቢዎች ንጹህ የመጠጥ ውሃ አልተዘረጋም። ንጹህ የመጠጥ ውሃ ካልተዘረጋ አተት እንዴት እንደሚተላለፍ ማንኛውም ማህበረሰብ ተገቢውን ግንዛቤ ካልወሰደ ይሄ በሽታ መስፋፋቱና የሰው ልጅ ሕይወት መቅጠፉ የማይቀር ነገር ነው። ስለዚህ በእነዚህ አካባቢዎች መንግስት መሰረተ ልማት አልዘረጋም። ልክ ስትገልጸው እንደነበረው ወታደሩን ወይም የራሱን ጠባቂ ወታደር ብቻ ወስዶ ማስቀመጥ ሳይሆን የዚህ አካባቢ ህዝብ ምን ያስፈልገዋል የሚለውን ነገር ማየት አለበት። መንገድ የሚያስፈልገው ከሆነ መንገድ መገንባት አለበት። ንጹህ የመጠጥ ውሃ የሚያስፈልገው ከሆነ ንጹህ የመጠጥ ውሃ መቋቋም አለበት። ጤና ኬላዎች መዘርጋት አለባቸው። እነዚህ ነገሮች ለህዝቡ ካልተዘረጉ አሁንም ህዝቡ አደጋ ውስጥ ነው ያለ። ስለዚህ አሁንም ኢህአዴግ ምንድነው ያደረገው? እየቀለደ በሰው ልጅ ህይወት ላይ መቀለድ ነው። እነዚህ ነገሮች ተሯሩጦ ምላሽ ከመስጠት ይልቅ ልክ በሚዲያው እየመጣ ተቆጣጥረነዋል የሚል፣ ህዝቡ ግን እያለቀ ነው። ስለዚህ በዚህ አይነት አካሄድ የሚሄደው ኢህአዴግ ህዝብን ከመጨረስ አልፎ ለኢትዮጵያ ህዝብ የሚያመጣው ፋይዳ የለም። ከዚህ ጋር አያይዤ ልጠቅሰው የምፈልገው ነገር ግን በተለይ ስለ ሰው ልጅ ያገባናል የሚሉ ተቆርቋሪ የሆኑ ድርጅቶች በሙሉ እርዳታቸውን ወደዚህ አካባቢ እንዲያደርጉ ነው እኔም ላሳስብ የምፈልገው። ያለኝ ሀሳብ ይሄን ይመስላል ከእናንተ ጋር በተያያዘ። እንግዲህ ወደሚቀጥለው ጥያቄያችን ስናልፍ በሀገራችን ተከስቶ ያለው የኑሮ ውድነት በጣም አሳሳቢ ሁኔታ ላይ ደርሷል። ዜጎች እንደ ጎጇቸው መኖር አልቻሉም። ይህ በመሆኑ ደግሞ ዜጎች ለከፍተኛ ስደት እየተጋለጡ ነው የሚገኙት። ኢህአዴግ ደግሞ ኢኮኖሚያችን አድጓል ይላል። ስለዚህ በአሁኑ ሰዓት የውጭ ምንዛሪ ራሱ አሽቆልቁሎ ባለበት ወቅት ኢህአዴግ ኢኮኖሚያችን አድጓል ብሎ መናገር በጣም ከፍተኛ ውድቀት ነው። በተለይ አሁን ከሰሞኑ በዓል ጋር የትንሳኤን በዓል አያይዘህ ገበያውን ስታይ በከፍተኛ ሁኔታ የሰው ልጅ ኑሮውን ለመምራት ኢትዮጵያውያን እንደ ጎጇቸው ኑሯቸውን ለመምራት ያልቻሉበት ሁኔታ ነው ያለ። እስኪ በዚህ በኢኮኖሚ እድገት ላይ አያይዘህ የምትገልጸው ዮሴፍ እንዴት ታየዋለህ?
ጥሩ ጥያቄ ነው። ምናልባት እንደ ሀገር ቅድም ለማንሳት ሞክረነዋል ከድርቅ ጋር አያይዘን ከእድገት ጋር አሁንም ጥያቄው ስለሆነ የግድ እናነሳዋለን። ምናልባት እድገት ሲባል እድገት የራሱ መስፈርት አለው። አንድ ሀገር ስታውጅ እድገቷን ወይም ለውጧን ስታድግ ስታውጅ መጀመሪያ ያላት ኢኮኖሚ ላላት የሰው ኃይል ተካፍሎ deposit የሚደረገው ሳንቲም ምን ያህል ነው የሚለው ነገር መታሰብ አለበት። ዝም ብሎ ቁጥር ስለታወጀ ብቻ አይደለም። ነገር ግን እኛ እዛ ከመግባታችን ይሄ ያደጉ ሀገሮች የሚጠቀሙት method ነው። ለሰው ኃይላቸው በቀን ለሚያጠፉት አካፍለው ተቀማጭ ገንዘብ ነው ወደ እድገት የሚቆጥሩት። እኛ ግን አንድ ዜጋ በቀን ሶስት መመገብ አልቻለም ነው። ብቻም ሳይሆን ወያኔ ራሱ 5 በ11 የሚል አመጋገብ ነበረው። 5 ሰዓት ላይ በሶስት part ከፍሎ 5 11 አጠጋግቶ ማለት ነው። ስለዚህ አንድ step ቁርስ የሚባለው ተጥሷል ማለት ነው። ምሳን አንድ step ወደኋላ እንትን ብሎ ይህን የሚጠቀም ፖሊሲ ነበረው። So ይህንንም አሁን አልሄደበትም የሚል አካሄድ አለን እኛ። በቀን ሶስቴ መመገብ አልቻለም። እድገት ግን በ theory እየሄደ ነው፣ በተግባር ግን ህዝባችን እያለቀ ነው የሚል አካሄድ አለ። ሁለተኛ ይህ እድገት ከሌለ ስደት ያነሳዋል። ስደት አሁን በሁለት መንገድ ልናየው እንችላለን። አንደኛ ስደት የሀገር ውስጥ ስደት አለ። የሀገር ውስጥ ስደት ከገጠር ወደ ከተማ የሚደረግ ስደት አለ። ከከተማ ወደ ገጠር የሚደረግ ስደት አለ። አብዛኛው የሀገር ውስጥ ስደት በአገር ውስጥ ያለን ስደት ስናየው ከገጠር ወደ ከተማ የሚደረግ ስደት አለ። ይሄ ለበረንዳ አዳሪነት ነው። ይሄ ለልመና ነው። So ይሄ ማለት በጣም የሚያሳፍርህ ነው። በጣም ከአንድ መንግስት የማይጠበቅ ነገር ነው። እንዲያውም ይሄ ያለፉት ስርዓቶች ይሻላሉ በዚህ የሚል እምነት አለ። ስለዚህ በከፍተኛ ስርዓት አርሶ አደሩ 85% አገሪቱን የሚያስተዳድር ወይም በ percent አርሶ አደር ከሆነ አርሶ አደሩ ወደ ከተማ ፍልሰት የሚያደርግ ከሆነ ወይም displacement የሚያደርግ ከሆነ ሰው አልተሰራበትም ማለት ነው። ስለዚህ አርሶ አደሩ ላይ የሚደረግ አቅርቦት የወረደ ነው። አርሶ አደሩን ወደ ዘመናዊነት የመቀየር ሁኔታ የሞተ ነው ማለት ትችላለህ። ምክንያቱም አርሶ አደሩ በአሁኑ ሰዓት 85% በአገሪቱ የሚያስተዳድር ከሆነ ጥሩ ዘመናዊ ግብአት መጠቀም አለበት። እኔ በተደጋጋሚ የሚነሱ ነገሮች የማዳበሪያ አጠቃቀም አለ፣ ማዳበሪያ እየተጠቀምን ነው በስርዓቱ ይነገራል። ሰው ማዳበሪያ እንዴት ትጠቀማለህ? አሁን ማየት ያለብህ ማዳበሪያ በምን መጠቀም አለብህ? ዩሪያና ዳፕ ቀልቅለህ የምትዘራ ከሆነ አንዳንድ አርሶ አደሮች ሁለቱን በተፈጥሮ መሬቱ አይጠናም። ዩሪያ በተፈጥሮ ታለው ዳፕ ስትጨምር ዩሪያ ስትጨምርበት ሁለት አቀላቅለህ ሁለቱን ማዳበሪያ ዩሪያና ዳፕ አቀላቅለው ስለሚዘሩ በተፈጥሮ ያለው ማዳበሪያ ካለ ይቃጠላል። ማዳበሪያ ስለማይፈልግ ነው ስለማይወድ ነው ይላሉ አንዳንድ አርሶ አደሮች። ያ እድል አይደለም። መሬት ተጠንቶ ያነሰው የማዳበሪያ ሜትር ስለማይሰጥ ማለት ነው። ስለዚህ በእንደዚህ ያሉ ክፍተቶች በአርሶ አደሩ ላይ ትኩረት ያለማድረግ ሂደት አለ ማለት ነው። ሁለተኛ ስደት ከሀገር ውጭ አለ፣ አገር ውስጥም አለ። እኛ እሱን እንተውና የስደት መንስኤዎች ምንድን ናቸው የሚሉ ነገሮችን ማየት እንችላለን። አንደኛ ስደት፣ አንድ ዜጋ በሶስት ነገሮች ስደት ያደርጋል የሚል አለ። አንደኛ በማህበራዊ ችግር፣ በማህበራዊ ችግር ካለ የግድ መሰደድ አለ። ኑሮህን መምራት ታልቻልክ፣ መመገብ ታልቻልክ፣ እየሞትክም ወደ ሌላ ሀገር ዲስፕሌስመንት ስታደርግ መንገድ ላይ እያለቀ በረሃ እያለቀ ያችን ለመመገብ የቀን ምግብ ነው አንድ እንጀራ ለማግኘት ሲል ስደት ያደርጋል። ስለዚህ በማህበራዊ ችግር አንድ ስደት ይደረጋል። ሁለተኛ በሃይማኖት ችግር የሚደረግ ዲስፕሌስመንት አለ። በአንድ ሀገር ሃይማኖቱ የማይጠበቅለት ከሆነ፣ አስሜ መጀመሪያ ላይ ባለችው ጥያቄ ላይ አንስቶታል። በወያኔ ህገ መንግስት በአንቀጽ 11 ላይ ሃይማኖት ከመንግስት የተለያየ ነው ይላል። ሶ እዚህ አሁን የሃይማኖት ልዩነት ካለ የሃይማኖት እኩል የማይከበር ከሆነ በሃይማኖቱ ካልተከበረ ዲስፕሌስመንት ያደርጋል። ስለዚህ በሃይማኖት የሚደረግም ዲስፕሌስመንት አለ። ሶስተኛ የሚደረገው ዲስፕሌስመንት በፖለቲካ፣ በአንድ በሀገር የኢህአዴግ ስርዓትን የሚያወጣውን የፖለቲካ ሂደት የሚያወጣውን ፖሊሲ አሚን ብለህ የማትቀበል ከሆነ አማራጭ ሀገር ውስጥ አትኖርም፣ ዲስፕሌስመንት ነው የምታደርገው። ስለዚህ በሶስት ነገሮች ስደት እናደርጋለን ማለት ነው። ስለዚህ እነዚህ መንስኤዎች ናቸው ለስደት። በቁጠባም መንግስት ተጠያቂ ነው። በሃይማኖትም ችግር መንግስት ተጠያቂ ነው። በፖለቲካም የሚደረግ ፍልሰት መንግስት ተጠያቂ ነው። ስለዚህ እነዚህን ደምረህ ቀንሰህ አጠቃላይ የመንግስት መስራት የሚገባውን እንዳልሰራ የሚያሳዩ ነገር አለ ማለት ነው። ስለዚህ እድገት የሚባለው በፍጹም በፍጹም ኢትዮጵያ ውስጥ ከድሮ ከተሻለ አይደለም እድገት በፐርሰንት የሚታወጅ ህብረተሰብ ህይወቱን ማዳን የማይችል ስደት ከድሮዎቹ ስርዓት በባሰ እየሄደ ያለ መሆኑን የሚያሳይ ነው። ስለዚህ ስለ እድገት በፍጹም ቃላት ካልሆነ በተጨባጭ በመሬት የሚታይ ነገር እንደሌለ ይታየኛል ማለት ነው።
እስኪ አስመላሽ ወደ አንተ ልምጣና በዚህ በሀገራችን ተከስቶ ያለው የኑሮ ውድነትና ስርዓቱ ከሚለው ኢኮኖሚያችን አድጓል ከሚለው ጋር በተያያዘ እስኪ አንተ እንዴት ትገልጸዋለህ?
እዚህ ላይ ትንሽ ለመጨመር የሚያህል እንጂ ዮሴፍ ሰፋ ባለ መልኩ ገልጸዋል ማለት ነው። እኔ የምገልጸው ስርዓቱን እና የገበያ ሁኔታው እንዴት ይመስላሉ? መጀመሪያ ማህበረሰቡ በገበያ ላይ ተጠቃሚ ነው። በሀገራችን ያለ ኑሮ ውድነት ምን ይመስላል? ኑሮ ውድነት አሁን አልጀመረም። ከሁለት አስርት ዓመታት እንደዚህ ብሎ ነው የመጣ ማለት ነው። ለምሳሌ በዚህ ገበያ መሀል ስታየው ማህበረሰቡ እንዴት ይጠቀማል? ካነሰ እስከ ትልቅ የገበያ ማዕከል ካስመጭና ላኪ ጀምረህ ማህበረሰቡ እንዴት ነው? አዲስ አበባ ስታየው፣ ክፍለ ሀገር ስታየው ልዩነት አለው። በአንድ እንኳን ብንወስድ አንድ ዶሮ አሁን የት ደርሳለች? 300፣ 400። ከ10 ዓመት ግን ከ10 ዓመት በፊት አንድ ዶሮ 15 ብር፣ 10 ብር ነበረ። እዛን ጊዜም ኑሮ ውድነት ነበረ። የስርዓቱ ችግር ችግሩ የወለደው ነው። ገንዘብ ሲጨምር ኑሮ ውድነት ከፍ ብለዋል ማለት አይደለም። ካልተስተካከለ፣ ኢኮኖሚካል ካልተስተካከለ፣ ማህበራዊ ሁኔታ ካልተስተካከለ ጉዳዩ ችግር ላይ ነው። 10 ብርም ይሁን 100 ብርም ይሁን ኢኮኖሚካሊ ስታየው ማህበረሰቡና ይህ የንግድ ቀረብ ካልተገናኙ የሚመጣ ኑሮ ውድነት በጣም ከፍ ይላል ሁሌ ማለት ነው። አሁንም ኑሮ ውድነቱ በጣም በከፋ ሁኔታ ነው ያለ። እኔ የሚለው መንግስት ያልተለመደ ባህል ጀምረዋል ነው የሚለው። ያልተለመደ ባህል አለው። ለምሳሌ ምንዛሬ የሚባል ነገር አንድ በኢኮኖሚክስ የሚሉት ነገር አለ። ፍላጎት ሲደመር ገንዘብ ሲደመር ጊዜ ሲደመር አገልግሎት፣ እነዚህ አራቱ ደምረህ ቀረብ ይባላል። አቅርቦት ራሱ ማህበረሰቡ አቅርቦቱ አይቶ የሚገዛውና የሚሰራው ነገር አለ። እዚህ ነው ገበያ የሚባለው ማለት ነው። በዚህ መሰረት ስርዓቱ ግን ያልተለመደ ባህል ጀምሮ ምንዛሬ ለማግኘት ብሎ ከሌሎች ሀገሮች ለምሳሌ ከቻይና፣ ከህንድ፣ ከሌላ ሀገር ያደረገው ግንኙነት አለ። ይህ ግንኙነት ለምሳሌ ድሮ በአበባ ነበረ፣ ድሮ በተለያዩ የኢንዱስትሪ ዘርፎች ነበረ። አሁን ደግሞ የአህያ ቄራ ጀመረ። ህዝቡ አልተቀበለውም። ይህ ምንዛሬ ነው አለ። ምንዛሬ ስለሆነ ይህ ምንዛሬ ለሀገራችን ገቢ ለማግኘት ብለን ያደረግነው ነገር ነው ብለዋል። ህዝቡ ግን ከሃይማኖታችን፣ ከባህላችን፣ ከልማዳችን ውጭ ነው አለ። ዴሞክራሲ ማለት ምን ማለት ነው? አሁን እዚህ ላይ ዴሞክራሲ ከሌለ ኑሮ ውድነት ህዝብ በሙሉ በቃ ተጨፍኖ ነው የሚኖረው። ኑሮ ውድነት የሚባል ነገር ራሱ ዲሞክራሲ ከሌለ አትገልጸውም እኮ፣ ተጨፍነህ ትኖራለህ። ቀረብ የለም። ለምሳሌ አህያ ማረድ ከጀመረች ሀገር ኢትዮጵያ ማለት ስሟን ይጠፋል ማለት ነው። We are Ethiopians, you know። ኢትዮጵያ ማለት እኮ ይህ መንግስት የመሰረታት ኢትዮጵያ እኮ አይደለችም። በጣም የሚያሳዝነኝ ነገር ዘንድሮ የተሰማ ነገር ነው። በቃ ኑሮ ውድነት ስላለ አገራችን በዚህ ነገር ገበያ መስርተን ምንዛሬ እንመስርት ብሎ መንግስት ወደዚህ ነገር መቀየሩ በጣም ያሳዝነኛል። ህዝቡ ስላልተቀበለው ደግሞ ሰሞኑን ተዘጋ። ስለዚህ ኑሮ ውድነት በሀገራችን በከፋ መልኩ አለ። አሁን እኮ ስታየው ራሱ ማህበራዊ ህይወቱ ራሱ ዝቅ ብለዋል። በአንጻር ደግሞ መንግስት ከፍ ብለናል ብሎ የሚናገርበት ሰዓት ነው። ይህ አሸዋ ላይ እንቆቅልሽ ነው። በቃ በጣም የሚገርመኝ ነገር፣ በጣም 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 የሚገርመኝ በሚዲያው የሚሰነዝረው ቃላቶች ብቻ ነው። በጣም የሚገርመኝ ዜጎቻችን በረሃብ እየሞቱ 5 11 ባለው ሁኔታ ስርዓቱ ደግሞ በፓርላማ ተንደላቆ የሚናገረው ነገር በጣም ይገርመኛል።
እንግዲህ እናንተም እንደገለጻችሁት እኔም በዚህ የኢኮኖሚ ጉዳይ ላይ ልጨምረው የምፈልገው ነገር ካለ የኢህአዴግን ቅዠት ነው። እንግዲህ የኢህአዴግ ቅዠት ያሉበት ምክንያት ምንድነው? አራምባና ቆቦ ነገር ነው። በአንድ በኩል ይሄን ያክል ህዝብ ተርቦብናል፣ ድርቅ ተከስቶ ህዝባችን የዚህን ያክል እርዳታ ይፈልጋል። በሌላ በኩል ደግሞ ይሄን ያክል ከፍተኛ ኢኮኖሚ አስመዝግበናል፣ እንዲያውም የሌሎች እርዳታ የምንሰጥበት ደረጃ ላይ ደርሰናል የሚል ይሄ ቅዠት ነው። እኔ በጣም የገረመኝ ኃይለማርያም ደሳለኝ ሚዲያ ላይ ቀርቦ ሲናገር ነው። ኢኮኖሚያችን በሁለት እጥፍ አድጓል ሲል በጣም ገረመኝ። ግን ኢትዮጵያን አሁን የዓለም ህዝብ የሚያውቃት በምንድን ነው? በስደትና በዜጎቿ እልቂት ነው የዓለም ህዝብ ኢትዮጵያን የሚያውቃት። አሁን ድሮ ኢትዮጵያ የምትታወቀው በታሪኳ ነው። ድሮ ኢትዮጵያ የምትታወቀው በታሪኳ ነው፣ በድህነት አይደለም። በአሁኑ ሰዓት ግን ህዝቦቿ የሚያልቁባት፣ በስደት ህዝቦቿ እየተሰደዱ ለከፍተኛ ግፍና መከራ የሚጋለጡባት አገር ሆና ያለች እንግዲህ ኢትዮጵያ። ሌላው ምንድነው? ከዚህ ከኢኮኖሚ ጋር በተያያዘ የውጭ ምንዛሬ ነው ማየት የምፈልገው። አሁን የውጭ ምንዛሬያችን አድጓል ነው የሚባል፣ ግን የውጭ ምንዛሬው አላደገም። እንዲያውም የስርዓቱ ካምፓኒዎች ወይም የስርዓቱ ተቋማት ናቸው እየሰሩ ያሉ እንጂ ሌሎች የግል ድርጅቶች በንግዱ ማህበረሰብ ውስጥ ገብተው እየሰሩ አይደለም። ምክንያቱም ቅድም ስጠቅሰው እንደነበረው የጉምሩክ የሚባል እንደጠቀሰው አንተ እነዚህ ላይ ከፍተኛ ጫና ነው የሚያሳድር። ስለዚህ በነፃነት መስራት አልቻሉም። አገሪቱ ልታድግ አልቻለችም። ስለዚህ አሁን ኢህአዴግ የተናገረው ያለ ኢኮኖሚ አድጓል የሚለው ነገር አራምባና ቆቦ ከመሆን አልፎ ለሀገሪቱ የሚሰጠው ትርጉም ወይም ፋይዳ የለም። በሌላ በኩል አሁን ከአውደ ዓመቱ ጋር ተከስቶ የነበረውን የኑሮ ውድነት ስመለከት ምንድን ነው፣ ከብት እንግዲህ በሀገራችን ታሪክ ውስጥ ለመጀመሪያ ጊዜ እስከ 40 ሺህ የተሸጠበት ሁኔታ ነው ያለ። እንግዲህ በአንድ በኩል እስከ 25 ሺህ ከብት ያልቃል፣ በረሃብ እያለቀ ነው፣ እየሞተ ነው። በሌላ በኩል ደግሞ 40 ሺህ የሚሸጥ ከብት ያለ። በአንድ በኩል ህዝብ በረሃብ እያለቀ ነው፣ በሌላ በኩል ደግሞ 40 ሺህ ገዝቶ ለመመገብ የተዘጋጀ ህዝብ አለ። ይሄ አይደለም የኢኮኖሚ እድገት። የኢኮኖሚ እድገት ማለት የህዝቡ የኑሮ ሁኔታ የሚመሰክረው ነው።
የህዝቡ የኑሮ ሁኔታ አሁን ምን ደረጃ ላይ አለ ካለ ግን ህዝቡ በረሃብ እየተሰቃየ ያለበት፣ በስደት እየተሰደደ እየተሰቃየ ያለበት ሁኔታ ነው ያለ። ስለዚህ የሀገራችን ኢኮኖሚ መግለጽ የሚችለው ኢህአዴግ እንደሚለው እንደሚቸረችረው ወይም በሚዲያ ላይ ቀርቦ የሚናገረው ሳይሆን በቀጥታ የህዝቡ የኑሮ ሁኔታ ነው ሊመሰክር የሚችለው። እንግዲህ እናንተ በጠቀሳችሁት ላይም እኔ ልጨምር ፈልገው ይሄንን ነው። እስኪ የጽሁፍ ሰዓታችንም እየተገባደደ ነው ያለው። በመጨረሻ እስኪ የምታስተላልፈው መልእክት ካለ እድሉ ልስጥህ።
እስካሁን በወቅታዊ ጥያቄ ላይ ያው በተወሰነ ስንወያይ ቆይተናል። አሁን የማስተላልፈው መልእክት አንደኛ በተለይ በሀገር መከላከያ ሰራዊት ሀገሪቱን ለይስሙላ እየጠበቀ ነው በሚባለው የወያኔ ስርዓት የሚጠብቅ ለድርጅት የቆመ የመከላከያ ሰራዊት ቢያንስ ለሀገሩ ጉዳይ ጥሪ አቀርባለሁ። ያ ሲባል አንድ የሀገር መከላከያ ሰራዊት ሲመሰረት ለድርጅት አይደለም፣ አጠቃላይ ለኢትዮጵያ ነው መሆን ያለበት። ስለዚህ ለኢትዮጵያ ከሆነ አሁን ስርዓቱን በቃ ሊለው ይገባል፣ ሊቃወመው ይገባል፣ ከህዝብ ጎን ሊሰለፍ ይገባል የሚል እምነት አለኝ። ሁለተኛ ለወጣቱ ክፍል ነው። ወጣቱ ክፍል በአሁኑ ሰዓት ከፍተኛ ስደት ላይ አለ። ግን ስደት solution አይሆንም፣ መፍትሄ አይሆንም። ስርዓቱን የሚያስወግድበት መንገድ በአንድነት ፈጥሮ መታገል አለበት የሚል አለኝ። አጠቃላይ ወደ መጨረሻ ላይ የማስተላልፈው መልእክት ግን በሰላማዊ መንገድ እየታገሉ ያሉ ድርጅቶችን፣ በትጥቅ ትግልም የሚታገሉ ድርጅቶችን መጀመሪያ ወደ አንድ መምጣት አለባቸው። መጀመሪያ ለኢትዮጵያ አንድነት ማመን አለባቸው። ካመኑ በኋላ ግን መተጋገዝ፣ መረዳዳትና ይህን ስርዓት የመጨረሻ የሚሞትበትና የሚቀበርበት መንገድ ማመቻቸት ይጠበቅባቸዋል የሚል ትልቅ መልእክት አለኝ።
እኔ አሁን ማስተላልፈው መልእክት ያለኝ ሀገራችን አብረን ማንኛውም ኢትዮጵያ በማንኛውም ቦታ ያለ ኢትዮጵያዊ ዜጋ ሀገራችን አብረን እናድናት ነው መጀመሪያ ማለት ነው። ከዚህ ጨቋኝ ስርዓት ሀገራችን በደንብ አድርገን ታግለን ስለ ዴሞክራሲና ስለ ፍትህ ታግለን ህዝባችን እናድን።
እንግዲህ ይህን መጨረሻ ላይ ላስተላልፈው የምፈልገው መልእክት ካለ ምንድን ነው? የኢህአዴግ ስርዓት ጸረ ህዝብ ስርዓት ነው። ኢህአዴግ ጸረ ኢትዮጵያኒዝም ስርዓት ነው። ኢትዮጵያን ለማፈራረስ የኢትዮጵያን ህዝቦች ለየብቻቸው በታትኖ በመካከላቸው ጥላቻ በመፍጠር እርስ በርሳቸው በጥላቻ መልክ እንዲተያዩ በማድረግ እድሜ ስልጣኑን ለማራዘም የሚፈልግ ስርዓት ነው። ስለዚህ ይህንን አምባገነን የሆነ ስርዓት የኢትዮጵያ ህዝብ በጋራ ተባብሮ ሊያወድቀው ይገባል። እንግዲህ ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን የትዴን ጋዜጠኞች በሀገራችን ወቅታዊ ጉዳይ ላይ አስመልክተን ስናደርገው የነበረው ውይይት ይህን ይመስል ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌላ ጊዜ በሌላ ዝግጅት እስክንገናኝ ድረስ ቸር ሰንብቱ።